السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين، أما بعد። ይህ የዕለተ ሰኞ ዙልሒጃ 28 1436 ክፍል 5 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት አንደኛውና አደገኛ የሆነውን የእስላም ናቅድ ወይም ከእስልምና የሚያወጣውን ነጥብ አይተናል። እነሁ ሽርኩ ቢላህ፣ በአላህ ስብሓነ ወተዓላ ማጋራት ማለት ነው። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ምን ይላሉ? አናቂዱ ታኒ መን ጀዐለ በይነሁ ወበይነ አላሂ ወሳኢጠ የድዑሁም ወየስአሉሁም ሸፋዓተ ወየተወከሉ ዐለይሂም ከፈረ ኢጅማዓ። አናቂዱ ታኒ፣ ሁለተኛው እስልምናን የሚያፈርስ ከእስልምና የሚያወጣው ተግባር መን ጀዐለ በይነሁ ወበይነ አላህ ያደረገ ሰው ከእስልምና ይወጣል። በይነሁ በሱና ወበይነ አላህ በአላህ መሃል ወሳኢጣ መዳረሻዎችን፣ እነዚህ ከአላህ ውጭ ያሉ ወደ አላህ ያዳርሱኛል የሚላቸውን የድዑሁም የሚገዛቸውና የሚለምናቸው የሆኑ፣ ወየስአሉሁም ሸፋዓተ ምልጃንም የሚጠይቃቸው የሆኑ፣ ወየተወከሉ ዐለይሂም በእነሱ ላይም የሚመካ፣ የአኼራ ወይም የአዱንያው ጉዳይ ላይ እነሱ ይበቁኛል እነሱ አሉልኝ የሚል ሰው ከፈረ ኢጅማዕን፣ በቀደምት ዑለሞች ሙሉ ስምምነት ይህን ያደረገ ሰው ይከፍራል፣ ከእስልምና ይወጣል ይላሉ። ይህ ሁለተኛው ናቅድ ነው። የአላህን መልእክት የሚያስተላልፉ መልእክተኞች እንደሚያስፈልጉ ማንም አያስተባብል። ይህን ያስተባበለ ሰውም ይከፍራል። ከዚሁ ማይተናነስ አደጋ ነው። አላህና የሰው ልጆችን የሚያገናኝ አያስፈልግም ስንል የአላህን መልእክት ወደ ሰዎች የሚያደርስ ረሱል አያስፈልግም ማለት አይደለም። ይሄ ስህተት ነው። ረሱል የሚባል የለም ብሎ ያስተባበለ ሰውም ይከፍራል። የአላህን ሸሪዓ የሚያደርሱ የሰውም የመላይካም መልእክተኞች አሉ። ነገር ግን የሰውም ይሁን የመላይካ መልእክተኛ አያስፈልግም፣ ቀጥታ ከአላህ ጋር መገናኘት እንችላለን የሚሉ አሉ። ድንበር ያለፉ ሶፊዮች ማለት ነው። ጉላት ሶፊያ ይባላል። ላ ሓጀተ ኢለይህም ነሕኑ ነተስሉ ቢላሂ ቢዱኒህም። ነቢይ አያስፈልግም፣ መልእክተኛ አያስፈልግም፣ እኛ ቀጥታ ከአላህ ጋር መገናኘት እንችላለን። ክታብ ይዞ መቅራት የሚያስፈልገው ላልደረሱ ሰዎች ነው። ትልቁን ደረጃ ላልደረሱ ሰዎች ነው። እኛ ደርሰናል፣ ብዙ ነገር ተገልጦልናል፣ በአንዴ እውቀት የተባለን ሁሉ አግኝተናል፣ ጠጥተናል ይላል። አልዕልሙ ለዱኒ እያሉም እንደው በአላህ ሱብሓነሁ ወተዓላ በራሱ በኩል ዝም ብሎ በአንዴ የሚሰጥ እውቀት አለን እኛ ብለው ይናገራሉ። አልምህም መልእክተኛ አያስፈልግም፣ የሰውም ይሁን የመላኢካ መልእክተኛ አያስፈልግም፣ ከአላህ ጋር ቀጥታ መገናኘት እንችላለን ማለት ኸጠር ነው፣ አደጋ ነው። በተቃራኒው ደግሞ በአላህና በሰው ልጆች መሃል ወደ አላህ የሚያዳርሱ ከአላህ ጋር የሚያስተሳስሩ የሰው ልጆች ያስፈልጋሉ። ስንቸገር ምንጠራቸው፣ ምንመካባቸው፣ ጉዳያችን ፈጽሙልን የምንላቸው ሊኖሩ ይገባሉ ያለ ሰው ያለምንም ሸክ ከእስልምና ይወጣል። ምክንያቱም በዒባዳ ላይ ዒባዳን በተመለከተ በአላህና በሰው ልጆች መሃል ዋሲጣ የለም፣ ተላላኪ የለም። እያንዳንዱ የሰው ልጅ አላህን ቀጥታ ሊያመልከው ቀጥታ ሊገዛው ይገባል። ምልጃንም ቀጥታ ከአላህ ሊጠይቅ ይገባል። ያ ረሱላላህ ሸፋዓ አድርጉልኝ፣ ወልዮች ሆይ ሸፋዓ ሁኑልኝ አይደለም ማለት ያለብን። የአላህ የነቢያትን ሸፋዓ አትከልክለኝ፣ የነቢያትን ሸፋዓ ተቀበላቸው በእኔ ዙሪያ ሲሸፍዑ ከአላህ ነው ሸፋዓን ልንጠይቅ የሚገባው። መመካትም በአላህ ላይ ነው የሚሆነው። በነቢዮች የተመካ በወልዮች የተመካ ወሳኝ የሚባልን የዒባዳን አካል ለማይገባው ለሰው ልጅ አሳልፎ ሰጥቷል። ሽርክ ላይ ወድቋል። አላህ ስብሓነሁ ወተዓላ ኡድዑኒ አስተጅብ ለኩም፣ ጥሩኝ እሺ እላችኋለሁ፣ እለምኑኝ እሰጣችኋለሁ ብሏል። ኡድዑኒ ቢዋሲጠቲ ፉላን፣ በገሌ አማካኝነት ጠይቁኝ አላለም አላህ ስብሓነሁ ወተዓላ። ቀጥታ ጠይቁኝ። በአላህና በሰው ልጆች መሃል ሌላ አካል መሃል ላይ መኖር አለበት ወደ አላህ የሰው ልጆችን ሓጃ የሚያደርስ ያለ ሰው እስልምናውን እምነቱን አደጋ ላይ ይጥላል። አላህ ስብሓነሁ ወተዓላ ባሮቹ ቀጥታ እንዲጠይቁት ይፈልጋል፣ እንዲተናነሱለት ይፈልጋል።
ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله ብለው ምንም አይጠቅሟቸው ምንም አይጎዷቸው ነገሮችን ይገዛሉ፣ አላህ ዘንድም አማላጆቻችን ናቸው ይላሉ ብሏል። ይህ የሙሽሪኮች ቃል ነው። ያመልኳቸው ነበር ማለት ወደ አላህ አዳርሱን፣ ከአላህ አስታርቁን፣ አቃርቡን ነበር የሚሉት። ይህን ድርጊታቸውን አላህ ዒባዳ ብሎ ሰይሞታል። እነሆ ያቃርበናል ወደ አላህ ብለው ስለሚሰሩት ማለት ነው። ከአላህ ውጭ ያሉ ሌሎች ነቢይ የሚሆኑ ሳሊሖችን ወልዮችን ወደ አላህ ያቃርቡኛል፣ ያማልዱኛል ብሎ ማለት ተገቢ አይደለም። ምልጃን ከአላህ ነው ልንጠይቅ የሚገባው። ወልዮች ቀብር ጋር ሄዶ ዒባዳ እያደረጉ በወልዮች እስቲጋታ እያደረጉ እነሱ ይበቁኛል፣ እነሱ አሉልኝ፣ እጄን ይዙኛል፣ ያድኑኛል እያሉ ሽርክ ላይ የወደቁ ይህ ሽርክ አይደለም ብሎ ማስተባበሉ አሊያ ደግሞ ይሄ እኮ ተወሱል ነው፣ ይሄ መዳረሻ ነው፣ የሚያደርገው አላህ ነው ብሎ ማመን ስሙን እንጂ ሐቂቃውን መቀየር አያስችልም። የመካ ሙሽሪኮች ከአላህ ውጭ ያሉ አማልክቶቻቸውን ይኸልቃሉ፣ ይሰጣሉ፣ ይነፍጋሉ ብለው አያምኑም ነበር። ይሄን ሁሉ የሚያደርገው አላህ መሆኑን ያምኑ ነበር። ከመሆኑም ጋር ግን ከአላህ ውጭ የሚያመልኳቸው አማልክትን ያልቋቸው ነበር። ነድር ለነሱ ይገቡ ነበር፣ ለነሱ ያርዱ ነበር። ይሄን አላህ ሱብሓነሁ ወተዓላ ሽርክ ብሎታል። ሊዩቀርቡና ኢለላሂ ዙልፋ፣ እንደው እነዚህን እኮ የምናመልካቸው ወደ አላህ ያቃርቡን ዘንድ ነው ብሎ አላህ በእነዚህ መሃል የቂያማ ቀን ይፈርዳል። ኢነላህ ላ የህዲ መን ሁወ ካዚቡን ከፋር፣ ውሸታም የሆነና ካፍር የሆነን ሰው አላህ አይመራም ብሏል መጨረሻ ላይ። ይህ ንግግራቸው ውሸት እንደሆነ ይህ ተግባራቸውም ኩፍር እንደሆነ አላህ ሱብሓነሁ ወተዓላ ነግሮናል። የሱረቱ ዙመር አያ ሶስተኛው አያ ተግባራቸውን ንግግራቸውን ውሸት ኩፍር ብሎታል። ነቢዮችን፣ ሳሊሖችን፣ ወልዮችን ጠብቁኝ፣ እርዱኝ፣ ድረሱልኝ፣ ሸፋዓ ሁኑኝ ኢላ አኺሪሂ እያሉ የአላህ ሐቅ የሆነውን ዒባዳ ለመክሉቆች አሳልፎ መስጠት አደጋው የከፋ ነው። አላህ ቅርብ ነው። አላህ ለሁሉም በቂ ነው። ለምን ከአላህ ውጪ ያለን አካል መሀል ላይ እናስገባለን? መንገዱን ለምን እናሰፋዋለን? መንገዱን ለምን እናረዝመዋለን? እነዚህ ከአላህ ውጪ ያሉ ሰዎች ያቃርቡኛል ኢላ አኺር የሚሏቸው አካላት ማንም ይሁኑ ማን በራሳቸው ጊዜ የማድረግ አቅም አላቸው ብለው ማመኑ ኩፍር ነው፣ ሽርክ ነው፣ ከእስልምና ያወጣል። ነገር ግን ወደ አላህ ለመድረስ ሰበብ ብቻ ናቸው፣ እነሱ ግን ማቅረብ አይችሉም ብሎ ያመኑ ከሆነ ግን ይሄ የሽርክ መንገድ ነው፣ ሽርክ ግን አይደለም። የሁለቱ ልዩነት መታወቅ አለበት። ከአላህ ውጪ ያሉ አካላት ወልዮችም፣ ሳሊሖችም፣ ነቢዮችም ይሁኑ ሌሎቹ ራሳቸው የጠየኳቸውን ነገር ሁሉ የማድረግ ብቃት አላቸው፣ ያደርጉልኛል ብለን ከሆነ ተወስሉን የምናደርገው ቀብራቸው ጋርም ተካሄዶ የሚታረደው ይሄ ኩፍር ነው፣ ሽርክ ነው። ነገር ግን ወደ አላህ ከሚያቃርቡ ሰበቦች መሃል አንዱ ነው ብለው ከሆነ የሚያደርጉት ቢድዓ ነው፣ ወደ ሽርክ የሚወስድም መንገድ ነው። መንገዱን ከጀመሩት አንዴ በሩ ከተከፈተ በቀላሉ አይዘጋም። ከማሳ ዳር ዳር ላይ እንስሳትን የሚያግዱ እረኞች ብዙውን ጊዜ እንስሳቶቻቸው ወደ ማሳው ይዘልቃሉ። የወንጀልን በር ያንኳኳ ሰው፣ የሽርክን በር ያንኳኳ ሰው ሳያውቀው ይገባል። አላህ ስብሓነሁ ወተዓላ ቀጥታ ጠይቁኝ ብሏል። ቅድም እንዳልነው በእኔና በእናንተ መሃል ወደ እኔ ለመዳረስ እገሌን ያዙ አላለም አላህ ስብሓነሁ ወተዓላ። የዘመኑ ያሉ ብዙ አላዋቂዎች ከአላህ ውጭ ያሉ የሚያመልኳቸው፣ የሚመኩባቸው፣ ይጠቅሙኛል፣ ያቃርቡኛል የሚሏቸው ነገሮችን ሰበብ ናቸው ብቻ ብለው አይደለም የሚያደርጉት። እንደው ቀደም ሲል በራሳቸው ሁሉ ነገር ያደርጋሉ ማለቱ ኩፍር ነው፣ ሽርክ ነው። ላክን ሰበብ ናቸው ካሉ ቢድዓ ነው፣ የሽርክ መንገድ ነው ተብሏልና ብዙ በዘመኑ ያሉ ሰዎች፣ ብዙ አላዋቂዎች ከአላህ ውጭ ያሉ አካላትን በራሳቸው ይጠቅማሉ፣ ይጎዳሉ ብለው ያምናሉ። ይሄም በተለያዩ አጋጣሚዎች በየዓመቱ በተለያዩ ወቅቶች ቀብር ላይ ሄደው ልጅ ስጠኝ፣ ታምሜያለሁ ፈውሰኝ፣ ሓጃ አለብኝ ሓጃዬን አውጣልኝ ለአኽሪ ሲሉ ይታያል። ረሱል ዓለይሂ ሰላቱ ወሰላም ከእንዲህ አይነት ተግባሮች በሙሉ አስጠንቅቀዋል፣ በሩን ዘግተዋል። ከእናንተ በፊት የነበሩ ሰዎች የነቢዮችን የሷሊሖችን ቀብር የአምልኮ ስፍራ ያደርጉት ነበር። አዋጅ መቃብሮችን የአምልኮ ስፍራ አታድርጉ ከዚህ እከለክላችኋለሁ ብላ ዓለይሂ ሰላቱ ወሰላም። በሰሓቦች ዘመን ይህን ከልክለዋል ነቢ ዓለይሂ ሰላቱ ወሰላም ከኋላ የሚመጣውን ነገር ስላወቁ። እነሆ ባለንበት ጊዜ ብዙ ሀገራት ላይ የወልዮች የሳሊሖች ቀብሩ ነው እያሉ ከዙሪያው ጠዋፍ ሲያደርጉ ወደ አላህ አቃርበኝ ሲሉ፣ ጠብቀኝ ሲሉ፣ ርዳኝ ሲሉ ይታይ። እምነታችን ጥርት ያለ ሊሆን ይገባል። ኩፍራቸው ግልጽ የሆነ ሰዎችን፣ የኩፍር ሃይማኖት ላይ ያሉ ሰዎችን እንደምንተቸው፣ እምነታቸውን እንደምንጠላው ሁሉ ሙስሊም ነኝ ከማለት ጋር ከአላህ ውጪ ያለን አካል ይጠቅመኛል፣ ይጎዳኛል፣ ይጠብቀኛል ብሎ ማመን፣ ድረስልኝ፣ ሸፋዓ ሁነኝ ብሎ የአላህን ሐቅ ለዛ አሳልፎ መስጠት ከሙስሊም አይጠበቅም። የጃሂል ስራ ነው። አላህ ፈጣሪ ነው ብሎ ማመኑ ብቻ በቂ አይደለም። ወደ አላህ ስብሓነሁ ወተዓላ የሚያቃርቡን መልካም ስራዎችን ልንሰራ ይገባል። በኸይር ስራ እንድንሽቀዳደም ነው አላህ ያዘዘን። የምንሰራቸው መልካም ስራዎች ናቸው ወደ አላህ የሚያቃርቡን። ወሳኢጥ የሚሆነው ወደ አላህ የሚያዳርሰን ወደ አላህ የሚያቃርበን ነቢያት ይዘውት የመጡትን ተውሂድ በመረዳት፣ አላህ ያዘንን በመስራት፣ የከለከለንን በመከልከል፣ አላህን እንገዛለን እያለን አላህ የከለከለውን ነገር በመስራት አይደል። አላህ ቀጥታ ከኔ ጋር መገናኘት ትችላላችሁ፣ እሰማችኋለሁ፣ አያችኋለሁ ብሎን ሳለ ከአላህ ውጪ ሌላን ሰው ጣልቃ ማስገባት፣ አላህን በገሌ የሆነብህ ብሎ መጠየቅ፣ አላህን ትተን ወልዮችን ሳሊሖችን ጠብቁኝ፣ እርዱኝ፣ ድረሱልኝ ብሎ ማለት ትልቅ አደጋ ነው። አላህን ስብሓነሁ ወተዓላ ቀጥታ መጠየቅ እየተቻለ ኸልቆችን የሰው ልጆችን መሀል ላይ ጣልቃ ማስገባት፣ እንደ መሰላል መጠቀም አላህን ከሰው ልጆች ጋር ማመሳሰል። ባለስልጣን የሆነ ትልቅ የሚባል ሰው እሱ ጋር ለጉዳይ ለመድረስ የሚያውቁት ሰው ያስፈልጋል። እሱ ዘንድ ክብር ያለው እውቅና ያለውን ሰው ፈልጎ እባክህ እገሌ ጋር መድረስ ፈልጋለሁ ይዘኸኝ ግባ፣ አሊያ ደግሞ ጉዳይ ይህ ነው ንገርልኝ ይባላል። ይህ ደካማ የሆኑ መክሉቅ የሆኑ ንጉሶች ዘንድ ነው፣ ባለስልጣኖች ዘንድ ነው። አላህን ስብሓነሁ ወተዓላ ከመክሉቅ ጋር ልንመስለው አይገባም። የሰው ልጆች በራቸውን ለሁሉም ክፍት ቢያደርጉ የሚሰጡት ያልቅባቸዋል፣ የሚሰሙትም ያስጨንቃቸዋል። አላህ ግን ስብሓነሁ ወተዓላ ሁሉንም ድምፅ ባንዴ ይሰማል። ስብሓነ ለይቶም ያውቀዋል። የሰው ልጆች ሁሉም የሚፈልጉትን ነገር ጠይቀው ሁሉም የተመኙትን ቢሰጣቸው እሱ ዘንድ ያለው ጸጋና ኒዕማ ምንም አይጎድልም። የሰው ልጆች አማላጅ ሆነው የቀረቡ የቅርብ ዘመዶቻቸውን አሊያ ደግሞ አብረዋቸው የሚውሉ ሰዎችን ሽምግልናህን አልቀበልም ብለው ቢመልሱ ይሸሸኛል፣ ይርቀኛል፣ ረዳት አጣለሁ ብሎ ይጨነቃል። አላህ ከዚህ የጠራ ነው። አንዳንዴ ባለጉዳዩን ሳይወዱት እንኳ ጉዳዩን መፈጸም እንኳ ሳይፈልጉ ጉዳዩን ይዞ የቀረበውን ሰው ላለማጣት ብለው እሱን ላለማስከፋት ብለው የተባሉትን ነገር ያደርጋሉ። የአዱንያ ባለስልጣናት፣ የአዱንያ ትልቅ ሰው የሚባሉ መልእክቱን ይዞ የመጣውን ሰው ላለማጣት ብለው። አላህ ግን ስብሓነሁ ወተዓላ ከሰው ልጆች ምንም አይፈልግም። ራሱን የቻለ ጌታ ነው። እነሆ ደዒፍ የሆኑ ደካማ የሆኑ የሰው ልጆች ዘንድ ንጉሶች ዘንድ ለመድረስ ታዋቂ ሰው እንደሚያስፈልገው ክብር ያለው ሰው እንደሚያስፈልገው አላህ ጋር ለመድረስም ነቢዮች፣ ሳሊሖች፣ ወልዮች ያስፈልጋሉ ያለ ሰው አላህን ከኸልቆች ጋር አመሳስሏል፣ ሽርክ ላይ ወድቋል። ይህ የሚመነጨውም ከዕልም ማነስ ነው፣ ከጀህልና መብዛት ነው። አባት እናቶቼ ሲያደርጉ ያየሁትን አደርጋለሁ ከማለት ነው። تالله إن كنا لفي ضلال مبين إذ نسويكم برب العالمين ይላሉ የቅያማ ቀን የጀሃነም ሰዎች። ወላሂ እኛ ትልቅ ጥመት ላይ ነበር ያለነው፣ ከአላህ ውጭ ያሉ አማልክቶችን ከአላህ እኩል በማድረጋችን ይላል፣ በማስተካከላችን ይላል። ተውሂድን የነቢያትን መልእክት ቁርአን የወረደለትን ሰማይ ምድር የቆሙለትን ዓላማ ልንዘነጋው አይገባም። አላህ እያለ ቅርብ ሆኖ ሳለ አብዱልቃድር፣ ሰይድና ኸድር፣ ኑር ሁሴን ኢላ አኺሪሂ እያለን ግራ ቀኝ ልንል አይገባም። በአላህ ልንመካ አላህን ብቻ ልንይዝ ይገባል። የዚህን ሁለተኛው ከእስልምና የሚያወጣው ተግባር በአላህና በሰው ልጆች መሃል ወደ አላህ የሚያዳርሱ ሰዎች የሚመኩባቸው ሸፋዓ ምልጃ የሚጠይቋቸው መክሉቆችን መያዝ ማለት ነው። ይህም እንደሚያከፍር ዑለሞች ተስማምተዋል ያሉ ኢጅማዕን ይላል። ይህን ኢጅማዕም ኢብኑ ተይሚያ ረሒመሁላህ ተዓላ መጅሙዕ አልፈታዋ ላይ አንደኛው ሙጀለድ 124ኛው ገጽ ላይ ጠቅሰውታል። እሳቸው ምን ይላሉ? فالمقصود هنا أن من أثبت وسائط بين الله وبين خلقه كالوسائط التي تكون بين الملوك والرعية فهو مشرك። ከዚህ ነጥብ የተፈለገው አሉ ኢብኑ ተይሚያ በአላህና በሰው ልጆች መሃል መዳረሻን የያዘ መሰላልን የተጠቀመ ልክ በሰው ልጆችና በንጉሶች መሃል ያለውን አይነት በባለስልጣኖች መሃል ያለውን አይነት ስራ የሰራ ሰው ሙሽሪክ ነው አሉ። የቀድሞ ሙሽሪኮች ስራም ነው አሉ። እነሆ የደጋግ የወልዮች የሳሊሖችን ሐውልት ሰርተው ወደ አላህ ያቃርቡናል ብለው ያመልኳቸው ነበር። አላህ ስብሓነሁ ወተዓላ አይሁዶችን ነሳራዎችንም ካፍር ያላቸው በዚሁ ተግባራቸው ነው ይላል። እንደዚሁ ሙሽሪኮች የነቢዮችን፣ የሳሊሖችን፣ የመላይኮችን ሐውልት በመስራት ይሄን በመስራታችን እነሱን በማክበራችን አላህ ዘንድ ሸፋዓ ምልጃ ይሆኑናል ብለው ያምኑ ነበር። ቀብራቸውም ጋር ሄደው አላህን ይገዙ ነበር። በዚህም ከአላህ ውጭ ያሉ አካላትን አምልከዋሉ። እንዲህ አይነቱ ምልጃ አላህ ስብሓነሁ ወተዓላ ውድቅ አድርጎታል። ይህን የሰሩ ሰዎችንም ሙሽሪኮችን አውግዟል። በዚህ ተግባራቸውም ካፍሮች ብሏቸዋል ይላል። በአዱንያ አንድን ጉዳይ ለማሳካት ባለስልጣናት ጋር ለመድረስ ሰው እንደሚያስፈልገው ጉቦ እንደሚያስፈልገው አላህ ዘንድ ለመድረስ ጉቦ አያስፈልግም፣ ሰውም አያስፈልግም። አላህ ስብሓነሁ ወተዓላ ያወረደውን ሸሪዓ መመሪያ በመከተል ቀጥታ ወደ አላህ መድረስ ይቻላል። ኡድዑኒ አስተጅብ ለኩም፣ ለምኑኝ እሺ እላችኋለሁ ብሏል። ባሮቼ ስለ እኔ ከጠየቁህ እኔ ቅርብ ነኝ ብሏል። ቀጥታ እነሆ አላህን ልንፈራ አቂዳችንን ልንጠብቅ በአቂዳ ዙሪያ በሽታ የሚፈጥሩ ሰዎችን ልንጠነቀቅ ይገባናል። የመካ ሙሽሪኮች ሲሏቸው የነበሩ ነገሮችን ሁሉ የሚሉ ሰዎች አሉ። ቁርአን እያነበቡ ሐዲስ እያቀረቡ እስቲጋታ ይቻላል፣ እስቲዓና ይቻላል፣ ተወሱል ይቻላል፣ መጀን ማለት ይቻላል እያሉ ቁርአን ያቀርባሉ። ይህ ተግባራቸው የድርጊታቸው በሙሉ የመካ ሙሽሪኮች ሲሰሩት የነበረው ከመካ ሙሽሪኮች እኛ የምንለየው በዚህ ነው በዚህ ነው በዚህ ነው ብለው የሚዘረዝሯቸው ነገሮችም አሉ። አላህን ሙስተዓን። ግልጽ የሆነውን ቁርአንና ሐዲስን በመተው ግልጽ የሆነውን የሰሐቦችን የታቢዕዮችን ተግባርና ኢባዳ አፈጻጸም በመተው አዳዲስ ነገሮችን መፍጠር፣ ነቢዩ ያልሰሩትን ስራ መስራት ከአላህ ጋር መጋጨት፣ ዲኑ ሙሉ አይደለም ብሎ ማመን። ከእንዲህ አይነት ሰዎች ልንጠነቀቅ ልንርቅ ይገባናል። አላህ ሱብሓነሁ ወተዓላ ቀጥታ እኔን ማግኘት ትችላላችሁ ብሏል። እገሌን ያዙ አላል፣ በገሌ ይሁንብህ ብላችሁ ጠይቁኝ አላል። መንገዱን ማርዘም፣ ዒባዳን ከአላህ ውጭ ለሆነ አካል አሳልፎ መስጠት ሰዎችን የሚጎዳ እንጂ የሚጠቅም አይደለም። በዚህ ዙሪያ የተለያዩ የሚነሱ ብዥታዎች አሉ። ኢንሻአላህ ቀጣይ ደርስ ላይ የምንዳስሳቸው ይሆናል። ለዛሬ እዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن سار على دربهم واقتفى أثرهم إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ሙሐረም 5 1436 ክፍል 6 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት ትምህርት ላይ ከዲን እስላም ከሚያወጡ ነገሮች መሃል ሁለተኛ የሆነውና በዘመኑ ያሉ ብዙ ሰዎችን እያጠቃ ያለውን ነጥብ አይተናል። ይኸውም اتخاذ الوسائط بين الخالق والمخلوق፣ ከአላህ ጋር ስብሓነሁ ወተዓላ ቀጥታ መገናኘት እየተቻለ ሌሎች ፍጡሮችን ጣልቃ ማስገባት ማለት ነው። ከአላህ ውጭ ያሉ አካላትን ማንም ይሆኑ ማን ይጠቅሙኛል፣ ይረዱኛል፣ ከጭንቅ ያወጡኛል ብሎ ማመን ከእስልምና ከሚያወጡ ነገሮች መሃል አንዱ ነው። ይህም ለሁለት እንደሚከፈል ጠቅሰናል። ከአላህ ውጭ ያሉ አካላት የማድረግ አቅም አላቸው ብሎ ያመን እንደሆነ ከእስልምና ይወጣል፣ ሙሉ በሙሉ ይከፍራል። ሁሉንም ነገር የሚያደርግልኝ አላህ ነው፣ እነሱ ምንም የማድረግ አቅም የላቸውም፣ ነገር ግን ሰበብ ብቻ ናቸው ያለ እንደሆነ ከእስልምና አይወጣም። ነገር ግን መለስተኛው ሽርክ ይሆናል፣ ወደ ትልቁም ያሸጋግራል። ይህን የምንለው ራሳቸውን እስካልለመናቸው ጠብቁኝ እስካላላቸው ድረስ ነው። በአንደበቱ አይጠቅሙም አይጎዱም ብሎ እንኳ ቢናገር ከለመናቸው፣ ድረሱልኝ ብሎ ከጠራቸው፣ ጠብቁኝ ካላቸው የአላህ ሐቅ የሆነውን ዒባዳ አሳልፎ ሰጥቷቸዋልና ከእስልምና ይወጣል። በዘመኑ ያሉ ሰዎች የአብዛኞቹ አሕዋልም ይሄ ነው። ከቀብር ዙሪያ የሚሽከረከሩ ነቢዮችን፣ ሷሊሖችን የሚያመልኩ ሰዎች አሕዋልም ይሄ ነው። በአንደበታቸው የሚያደርገው አላህ ነው ይላሉ። እነሱ ምንም እንደማያደርጉ እናምናለን፣ ሐቂቃ ፋዒሉ አላህ ነው ከማለታቸው ጋር ወልዮች ሷሊሖች የሚሏቸውን ጠብቁኝ ሲሏቸው፣ ድረሱልኝ ሲሏቸው ሲጠሯቸው ይታያል። መጥራቱና ድረሱልኝ ማለቱ ጠብቁልኝ ማለቱ ዒባዳ ያሰኘዋልና ሽርክ ነው እንላለን። ባለፈው ደርስ መጨረሻ ላይ እንደተገለጸው እንዲህ አይነት አካሄድ የሚሄዱ ሰዎች ወልዮችን፣ ሷሊሖችን ጠብቁኝ፣ ድረሱልኝ፣ እርዱኝ የሚሉ ሰዎች የሚያቀርቧቸው ሹብሃዎች አሉ፣ ብዥታዎች አሉ። እነዚህን ዛሬ እንዳሰሳለን ብለናል። አላዋቂ የሆኑ ሰዎችን ለማደናበር የሚያቀርቧቸው ማምታቻዎች አሉ። ከእነዚህም አንዱ ወልዮችና ሷሊሖችን መያዝና በእነሱ አማካኝነት ወደ አላህ መዳረስ፣ ወደ አላህ ውሰዱኝ ማለት፣ ጠብቁኝ ማለት፣ አላህን በእነሱ መጀን ማለት ወሲላ ነው። ወሲላ ደግሞ አላህ ስብሓነሁ ወተዓላ ቁርአን ላይ ወሲላን ተጠቀሙ ብሎ አዟል ይላል። ሱረቱል ማኢዳ ላይ ያ አዩሀ አለዚነ አመኑ ተቁላህ ወብተጉ ኢለይሂል ወሲላ የሚለውን የቁርአን አያ እነሱ እንደመሰላቸው ተረተውት ማለት ነው። ወሲላ ብሎ ማለት አሉ እነሱ በዚህ የቁርአን አያ የተፈለገው አንተ ተኺዛ በይነከ ወበይነ አላሂ ወሳኢጠ ሚነል ኸልቅ ይላሉ። በዚህ ቁርአን የተፈለገው በአንተና በጌታህ መሃል ሌላ አካልን አስገባ ወደ አላህ ትዳረስ ዘንድ ማለት ነው። ሐቂቃ የቁርአኑ አያ በዚህ መልኩ የፈሰረው ሰሓባም የለም ታቢዕይም የለም። በተፍሲር የታወቁ ዑለሞችም እንደዚህ ብሎ አልፈሰሩትም። ዑለሞች የፈሰሩት የቁርአን አያ አልወሲለቱ ህየ ጣዓቱ ወተቀሩቡ ኢለላህ ብለው እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ወደ አላህ ስብሓነሁ ወተዓላ መዳረሻን ያዙ የተባለው መልካም ስራ በመስራት አላህን በመፍራት ማለት ነው። ወሲላ ብሎ ማለት ወደ ፈለጉት ነገር የሚያደርስ ማለት ነው። የአላህን ስብሓነሁ ወተዓላ ውዴታ ለማግኘት ከቅጣቱ ለመዳን መልካም ስራ ስሩ፣ እሱን በብቸኝነት አምልኩት ማለት ነው። ወደ አላህ የሚያዳርሰው ዒባዳ ነው፣ መልካም ስራ ነው፣ ተውሂድ ነው። አላህ ያዘዘውን መታዘዝና የከለከለውን መከልከል ነው እንጂ ከአላህ ውጪ ያሉ አካላትን ወደ አላህ አዳርሱኝ በማለት ለቅያማ ቀን ሸፋዓ ሁኑኝ በማለት ጠብቁኝ በማለት አላህን ስብሓነሁ ወተዓላ በእነሱ ጃህ ይሁንብህ በማለት ወሲላ መያዝ ማለት አይደለም እዚህ የተፈለገው። ሌላኛው እንደዚሁ ተመሳሳይ የሆነ አያም አለ። ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂሙል ወሲላ አዩሁም አቅረብ የሚለውንም አያ ለዚሁ ሹብሃ ደሊል ያደርጉታል። እዚህም ላይ የተፈለገው እነዚያ ከአላህ ውጪ የሚያመልኳቸው አማልክቶች፣ መላኢኮች፣ ነቢዮች፣ ሷሊሖች የብተጉነ ኢላ ረቢሂሙል ወሲላ ወደ አላህ ስብሓነሁ ወተዓላ መቃረብን ይፈልጋሉ። ነሳራዎች ዒሳን ያመልካሉ። እንደዚሁ መላኢካን የሚያመልኩ ሙሽሪኮች ነበሩ። እነዚህ ሰዎች የሚያመልኳቸው ሙሽሪኮች የሚያመልኳቸው ፍጡሮች ናቸውና እነሱ እንኳ ወደ አላህ ወሲላ ይፈልጋሉ፣ መቃረብ ይፈልጋሉ፣ አላህን ይገዙታል። በአላህና በሰዎች መሃል ነቢዮችን፣ ወልዮችን፣ ሷሊሖችን ብናስገባ ችግር የለውም የሚሉ ሰዎች የብተጉነ ኢላ ረቢሂሙል ወሲላ የሚለውን ወሲላ መያዝ ወደ አላህ መዳረሻ መያዝ ያስፈልጋል። ወደ አላህ በሌላ ነገር መዳረስ አይቻልም ነው። ነገር ግን ይህም ላይ ቢሆን የተፈለገው የሰው ልጆች የሚያመልኳቸው ነቢዮችም ሷሊሖችም ወደ አላህ ሱብሓነሁ ወተዓላ ከጃዮች ናቸው። የአላህን ረሕመት ተስፋ ያደርጋሉ፣ ቅጣቱንም ይሰጋሉ። እንዴት ብለው ነው እነዚህን ወደ አላህ ያዳርሱኛል ብለው የሚያመልኳቸው ነው። ተወሱል ይቻላል የሚለው ነገር ረድ የሚያደርግ አያ ነው። እንደው ከአላህ ውጭ ያሉ አማልክት እነዚያ ይጠቅሙኛል፣ ይጎዱኛል ብለው የሚያመልኳቸው መላኢኮች፣ ሷሊሖች፣ ወልዮች የብተጉን ኢላ ረቢሂሙል ወሲላ እነሱ እንኳ ወደ አላህ መቃረብ ይፈልጋሉ። የርጁን ረሕመተህ ወየኻፉን ዐዛበህ የአላህን ቅጣት ይፈራሉ፣ ረሕመቱንም ተስፋ ያደርጋሉ። እንዴት ተብሎ ነው ከአላህ ጋር የሚመለኩት? የዚህ የመጨረሻው አያ ሌላ ተፍሲሩ ጂኖችን የሚያመልኩ ሰዎች ነበሩ ካሁን ቀደም። ነቢ ሰለላሁ ዐለይሂ ወሰለም በተላኩ ጊዜና ቁርአን በወረደ ጊዜ እነዚህ ጂኖች ሰለሙ። ያመልኳቸው የነበሩ ሰዎች መስለማቸውን አላወቁም። እነሱን ያመልኳቸዋል፣ ይገዟቸዋል። ጂኖች ደግሞ አላህን ይገዛሉ፣ አላህን ይፈራሉ፣ ረሕመቱን ተስፋ ያደርጋሉ፣ ከቅጣቱም ይሰጋሉ። እንደሚታወቀው ከሰው ልጆች ሙስሊምና ካፍር እንዳለው ሁሉ፣ በኢማኑ ጠንካራ እና በኢማኑ ደካማ ሰው እንዳለው ሁሉ ከጂኖች ውስጥም በኢማኑ በጣም ጠንካራ የሆነ ጂኒ አለ፣ በኢማኑ ደካማ የሆነ ጂኒ አለ፣ ካፍር የሆነ ጂኒ አለ፣ ሙስሊም የሆነ ጂኒ አለ። ይህንም አላህ በተከበረው ቁርአኑ ነግሮናል። وأنا منا المسلمون ومنا القاسطون። ነው አላህ እነዚያ ሙሽሪኮች ያመልኳቸው የነበሩ ጂኒዎች ሰልመው ወደ አላህ ሱብሓነሁ ወተዓላ እየተቃረቡ ነው፣ ቅጣቱን እየፈሩ ነው፣ ረሕመቱንም ተስፋ እያደረጉ ነው፣ እንዴት ይገዟቸዋል ብሏል። إذن አንደኛው ሹብሃቸው አላህ በተከበረው ቁርአኑ ወሲላ ያዙ ብሏል፣ ወደ እኔ መቃረቢያ ያዙ ብሏል። መቃረቢያ ማለት ደግሞ ነቢዮች፣ ወልዮች፣ ሳሊሖች ናቸው ይላል። ለዚህ ደሊል የሚያደርጉት የሱረቱል ማኢዳ 35ኛውን አያ ነው። وابتغوا إليه الوسيلة የሚለው وابتغوا إليه الوسيلة የሚለውን እኛ ራሳችን እንደመሰለን ሳይሆን መፈሰር ያለብን ሰሓቦች፣ ታቢዒዮች እና ከዛም በኋላ የነበሩ ደጋግ ቀደምቶች እንደፈሰሩት ነው ልንፈስረው የሚገባው። ከነዚያም ከጠቀስናቸው ሰዎች ውስጥ وابتغوا إليه الوسيلة ማለት አላህን በነቢዮች ጃህ በዳታቸው ጠይቁ፣ መጀን በሉ إلى آخره ብሎ ማንም ይፈሰር የለም። ካለ ያምጡት፣ መቼም ሊያገኙ አይችሉም። አላህ سبحانه وتعالى ሽርክ እየሰራችሁ ወደ እኔ ተቃረቡ አይልም። ዒባዳ የኔ ሐቅ ነው፣ ለማንም አሳልፋችሁ አትስጡ፣ በእኔ አታጋሩ ብሏል። እንዴት ብሎ ደግሞ وابتغوا إليه الوسيلة በማለት ነቢዮችን ወልዮችን ተገዟቸው ይላል። ሁለተኛው ሹብሃና ማደናበሪያ ከአላህ ውጪ ያሉ ነቢዮችን ሳሊሖችን ምንለምናቸው ምንምልባቸው አላህን በእነሱ ይሁንብህ የምንለው አላህን ከማላቅ አንፃር ነው አሉ። አላህ ሱብሓነሁ ወተዓላ ትልቅና የተከበረ ነው፣ ወደሱ በአማላጅ እንጂ አይደረስም አሉ። ልክ የአዱንያ ትልልቅ ሰዎች የተከበሩ ሰዎች ማንም ዝም ብሎ ረግጦ ቤታቸውን እንደማይገባው ሁሉ ወደ አላህ ሱብሓነሁ ወተዓላ ለመዳረስም ነቢዮች፣ ወልዮች፣ አላህ ዘንድ ቅርብ የሆኑ ሰዎች ያስፈልጋል አሉ። ተዓላ አላህ ዐማ የቁሉነ ዑሉወን ከቢራ። በዚህ አባባላቸውም የተለያዩ ስህተቶች ላይ ወድቀዋል። አንደኛው ሀያል የሆነውን ንግስናው ዘለዓለማዊ የሆነውን አላህን ሱብሓነሁ ወተዓላ ደካማ ከሆኑ ንግስናቸው ነገ ጥሏቸው ከሚሄድ ወይም ጥለውት ከሚሄዱ ደካማ ፍጡሮች ጋር አመሳስለውታል። ይሄ ትልቅ የሆነ ስህተት ነው። አላህን ሱብሓነሁ ወተዓላ ከማክበርም አይቆጠርም። ይልቁንስ አላህን ሱብሓነሁ ወተዓላ ክብሩን መንካት ነው። እንዴት ተደርጎ ታላቁ አላህ ሱብሓነሁ ወተዓላ ሙሉ የሆነው አላህ ሱብሓነሁ ወተዓላ ደካማ ከሆኑ የሰው ልጆች ጋር አንድ እናደርገዋለን? እነሆ አላህ ሱብሓነሁ ወተዓላ የሰው ልጆችን በሙሉ አሕዋል ጠንቅቆ የሚያውቅ ጌታ ነው። የሰው ልጆች ግን የፊት ለፊታቸው ያለውንም በሚገባ ጠንቅቀው አያውቁትም። የሚያዩትም ብቻ ነው። ከጀርባው ያለውን ነገር ሊያውቁ አይችሉም። አላህ ሱብሓነሁ ወተዓላ ሰማይና ምድር ውስጥ ያለውን ነገር በሙሉ ያውቃል። ማንም ወደ እኔ ያደርሰልኝ አሕዋላቸውን ይንገረኝ አላለም ሱብሓነሁ ወተዓላ። ሌላኛው የአዱንያ ንጉሶች ሰዎችን ሊያስታርቁ ወደ እነሱ የመጡ ሰዎችን አይ ብለው ከመለሷቸው እንደሚቀየሟቸው በማመን እነሱን ላለማጣትና ላለማስቀየም ብለው ያደርጋሉ። አላህ ደግሞ ሱብሓነሁ ወተዓላ ከሁሉም የተብቃቃ ጌታ ነው። ረዳት አያስፈልገውም። የሰው ልጆች ሊያማልዱ የመጡ ሰዎችን ቢመልሷቸው ነገ አጣቸዋለሁ ብለው እንደሚሰጉት አላህም ሱብሓነሁ ወተዓላ የሰዎችን ሸፋዓ አልመልስም አልቀበልም ካለ ወልዮች ይቀየሙኛል ብሎ ይሰጋል ማለትም ጭምር ይሆንብናል። የአዱንያ ንጉሶችና አላህን አንድ ካደረገ አዱንያ ትልልቅ ሰዎች ጋር ለመድረስ እንዲህ እንዲህ ነገር እንደሚያስፈልግህ አላህም ጋር ያስፈልግሃል ካለን አዱንያ ንጉሶች ጋር ያለው ችግር ሁሉ አላህ ጋር አለ ማለት ነው። ሱብሃንአላህ፣ አላህ ከሁሉ የተብቃቃ ነው። ከአላህ ምንም የሚደበቅበት ነገር የለም። እንደዚሁ የአዱንያ ንጉሶች ጥቂቶች ካልሆኑ በስተቀር ጥሩን ነገር ማድረግ ቅን መሆን አይፈልጉም። የራሳቸው ጥቅም ብቻ ተጠብቆ እንዲኖሩ ነው የሚፈልጉት። መልካምን ነገር ያደረጉ እንደሆነም የተገደበ ነው። ከብዙ ውጣ ውረድ በኋላ ነው። አላህን በምናይበት ጊዜ ቸር ነው፣ ረሕመቱ ሰፊ ነው። ለባሮቹ ኸይርን ይፈልጋል። ስንጠራውና ስንለምነው ይሰጣል። ለባሮቹ ቅርብ ነው። በሱና በኸልቆቹ መሃል ማንም ጣልቃ እንዲገባ አይፈልግም። የሰው ልጆች ደካሞች መኽሉቆች ናቸው። በእነሱና በህዝቦቻቸው መሃል ሰው እንዲገባ በማድረግ በየቀበሌው፣ በየወረዳው፣ በየክልሉ ባለስልጣናትን በማስቀመጥ የህዝቡን ድምፅ ወደዛ እንዲደርስ ወደነሱ እንዲደርስ የሚያደርጉት። አላህ ግን ስብሓነሁ ወተዓላ ቀጥታ ጥሩኝ፣ እሺ እላለሁ፣ እሰማለሁ፣ መልስላችኋለሁ ብሏል። አላህ ስብሓነሁ ወተዓላ ምንም ቢሰጥ ምንም አያልቅበትም። እንደዚሁ የዱንያ ንጉሶች ድሃዎች ናቸው። እነሱ ዘንድ ያለው ያልቃል። ምንም ላይኖራቸውም ይችላል። የሆነ ነገር ያገኙ ዘንድም ሲያጭበረብሩ፣ ሲያታልሉ፣ ወለድ ውስጥ ሲገቡ፣ የተለያዩ ነገሮችን ሲያደርጉ ይታያል። ማ ዐንደኩም የንፈድ ወማ ዐንደላሂ ባቅ። ሰው ልጆች ምንም ቢኖራቸው የሆነ ጊዜ ያልቃል። አላህ ዘንድ ግን ያለው ሁሌም እንዳለ ነው። የሰማይና የምድር ካዝና ሁሉ እሱ ጋር ነው ያለው። የሰው ልጆች ሁሉ ሓጃቸውን የሚያገኙት አላህ ዘንድ ነው። የድሮዎቹም የሰው ልጆች በሙሉ ከጥንት ጀምሮ እስከ ቅያማ ቀን ድረስ ያሉት ጂኖችም ጭምር ተሰብስበው አንድ ሜዳ ላይ ተገናኝተው ሁሉም የሚያስፈልጋቸውን ነገር ቢጠይቁና ለሁሉም አላህ የጠየቁትን ቢሰጣቸው ከአላህ ስብሓነሁ ወተዓላ ረሕመት ምንም አይቀንስም። ይህ ከአዱንያ ንጉሶች በተቃራኒ ነው። ለጠየቃቸው ሁሉ መስጠት አቅም የላቸውም። እንዴት ተብሎ ሀያል የሆነውን ሙሉ የሆነውን አላህን እንዲህ አይነት ከሆኑ ደካማ ንጉሶች ጋር አንድ በማድረግ ባለስልጣናት ጋር ትልልቅ ሰዎች ጋር ለመግባት ጥሩ ሰውና ለሱ ቅርብ የሆነ ሰው እንደሚያስፈልገው አላህ ጋር ለመድረስም ሷሊሖች ነብዮች ያስፈልጋሉ ይባላል። ይሄ አላህን ለማወቅ ነው። ሶስተኛው ማምታቻና ማደናበሪያ ደግሞ እኛ የምናመልካቸው እኛ እኮ ወደ አላህ ያቀርባሉ ብለን የያዝናቸው ነብዮች፣ ሷሊሖች፣ ወልዮች አላህ ዘንድ ልዩ ማዕረግና ክብር አላቸው። በእነሱ አላህን እንጠይቀዋለን፣ በእነሱ አላህን እንጠይቀዋለን። እኛ ወንጀለኞች ነን፣ እነሱ ጥሩ ሰዎች ናቸው። ስለዚህ ወደ አላህ እንዲያቃርቡን እንዲያማልዱን እንፈልጋለን ይላል። ስለዚህ የሚባለው ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ የሰው ልጅ የሰራውን እንጂ የሚያገኘው ሌሎች የሰሩትን ቁጭ ብሎ አይበላም። በኢማናቸው በተቅዋቸው ጥሩ መሆናቸውና ቅርብ መሆናቸው እንድታመልካቸውና አላህ በማይወደው ጎዳና ወደ እነሱ ወደ አላህ እንድትቃረብ ሊያደርገን አይገባም። እነሱ ምንም ደግ ቢሆኑ ምንም ሷሊህ ቢሆኑ ኢማንህ ካልተስተካከለ የእነሱ ሷሊህነት ምንም ሊጠቅምህ አይችልም። ስራህ ነው ወደ አላህም የሚያቀርብህ፣ ስራም ነው ከአላህ ሱብሓነሁ ወተዓላ የሚያርቀው። መሆን የነበረበት እነሱ መልካም ስራ ሰርተው አላህ ዘንድ ቅርብ እንደሆኑት ሁሉ አንተም መልካም ስራ ሰርተህ ኢማንህን አስተካክለህ ወደ አላህ ቅርብ መሆን ነበር። አላህ ሱብሓነሁ ወተዓላ በሩን ለሁሉም ክፍት አድርጓል። ውስጥህ ላይ ያለውን ሽርክ፣ ቢድዓ፣ ኩፍር፣ ኒፋቅ፣ ኩራት፣ ምቀኝነት ጠራርጎ አውጥቶ እነሱ አላህ ዘንድ ቅርብ እንደሆኑት ሁሉ ራሳችን ቅርብ መሆን እየቻለን እኔ ወንጀለኛ ነኝ ወደ አላህ በእነሱ እንጂ አልቀርብም ማለት የተሳሳተ እምነት ነው። تلك أمة قد خلت لها ما كسبت ولكم ما كسبتم። አላህ ዘንድ ስብሓነሁ ወተዓላ መልካም ስራን ሰርቶ የሄዱ ሰዎች ናቸው፣ አልፈዋል። የሰሩት ለነሱ አለላቸው፣ አንተም የሰራኸው አለልህ። ይሄን ካለን እንደፈለጉ ሰዎች ኸምር ጠጥተው ሪባ በልተው ዝሙት ላይ ወድቀው ያ አላህ በነቢ ሙሐመድ ይሆንብህ፣ አንቱ ነቢ ሙሐመድ ሆይ፣ አንቱ ሰይድና ሁሴን ሆይ ወደ አላህ አቃርቡኝ እኔ እንዲያደርግ ያለው ያለ እድሜ ልኩም በወንጀል ይኖርም ማለት ነው። ኢማናችን ካልተስተካከለ የሷሊሖች ሸፋዓም ጭምር ሊረዳን አይችልም። ቀድመን እምነታችን ልናስተካክል፣ ንጹህ አቂዳ ልንይዝ፣ መልካም ስራ ልንሰራ ይገባናል። አቂዳው ከተስተካከለ አንድ ሰው አላህ ከፈቀደ ነቢዮችና ወልዮች ሳሊሖች የቅያማ ቀን ከአላህ ሊያስታርቁት ይችላሉ። ላክን እዚህ አዱንያ ላይ ሆኖ እምነቱ ተበላሽቶ እንዲህ አይነት ማይገባን እምነት እያመነ ወልዮች አላህ ዘንድ ይጠቅማሉ ይረዳሉ እያለ እንደዚሁ ደግሞ ስራው ተበላሽቶ ወልዮች ይጠቅሙኛል ቢል ትልቅ ስህተት ላይ ነው ያለው። ይህ ተግባርም ደግሞ ወደ ሽርክ የሚወስድ ነው፣ ሽርክም ነው። አላህ እንጂ ማንም ወንጀል አይምርም። ኢማንህና መልካም ስራህ እንጂ ከአላህ ውጪ ያሉ አካላት ወደ አላህ ሊያቃርቡህና ምህረት ሊያስገኙልህ አይችሉም። ይሄን ሁሉ ድክመት ከመያዝ ጋር ወልዮች ላይ መንጠልጠል ራስን ለአደጋ ማጋለጥ ነው። እነሱን ራሳቸውን ወልዮችን የምታመልካቸው ወደ እነሱ የምትቃረበው አላህ ዘንድ ምልጃ እንዲሆኑልህ እንዲያስታርቁህ ከሆነ እነሱን አምልከሃቸዋል። እንዲህ አይነት ሰው እምነቱን ሊያስተካክል በመቀጠልም ስራውን ሊያስተካክል ይገባዋል።
እምነታችን ካልተስተካከለ አይደለም ድሮ የሞቱት የነቢዮች የሳሊሖች መልካም ስራ አይደለም የአባቱ የወንድሙ የእናቱ መልካም ስራም አይጠቅመው። አስለን የሰው ልጅ وأن ليس للإنسان إلا ما سعى ራሱ ሰርቶ ይዞት የቀረበው ካልሆነ በስተቀር ምንም አይጠቅምም። ሌሎች ሊጠቅሙ የሚችሉ የተወሰኑ ነገሮች አሉ በሐዲስ ከዚህ ውስጥ ተነጥለው የወጡ ማለት ነው። ልጅ ወልዶ በእስላም አሳድጎ ዒልም ኢማን አስተምሮት የሄደ እንደሆነ ልጁ ስራ ሊጠቅመው ይችላል። ዒልም አስተምሮ የሄደ እንደሆነ ሰዎች በዒልሙ በተጠቀሙ ቁጥር ቢሞትም ሊጠቅመው ይችላል። ሰዎች እስከ መጨረሻ የሚጠቀሙበት የኸይር ነገር ሰርቶ ከሄደ ሊጠቅመው ይችላል። ነገር ግን ኢማኑ ጥሩ ከሆነ አቂዳው ከተስተካከለ ነው። ከዚህ ውጭ የሰው ልጅ ሰዎች በሰሩት ነገር ሊጠቀም አይችልም። ወልዮች ሳሊሖች ለራሳቸው በምንም አትገናኛቸው፣ በምንም አታውቃቸው፣ በእምነት እምነትህ ተበላሽቷል። እነሱ የሚያምኑት በአላህ ብቻ ነበር። አንተ ከአላህ ውጭ ባሉ መክሉቆች ታምናለህ። በዲን አልተከተልካቸው። እንዴት ብለህ ነው በእነሱ የምትንጠለጠለው? ሌላኛው ሹብሃ ማምታቻ እጅግ በጣም ትልቅ የሚሉት ማደናበሪያ ነው። ዑመር ረዲየላሁ ዐንሁ በዘመናቸው ዝናብ ሲጠፋ በነቢዩ አጎት በዓባስ ተወሱል አድርጓል። ኢዘን በወልዮች በሳሊሖች ተወሱል ማድረግ ይቻላል ማለት ነው ይላሉ። የዚህ አጭሩ ምላሽ ዑመር ረዲየላሁ ዐንሁ በዓባስ በራሱ ሳይሆን ተወሱል ያደረገው በዱዓው ነው ተወሱል ያደረገው። በሰዎች በራሳቸው ተወሱል ማድረግ ወይም በጅሃቸው ወይም በጃሃቸው በክብራቸው ተወሱል ማድረግ የሚቻል ቢሆን በዓባስ ሳይሆን ተወሱል ያደርጉ የነበረው በነቢዩ ነበር ተወሱል የሚያደርጉት። በወልዮች በጃሃቸው በክብራቸው ተወሱል ማድረግ ይቻላል፣ መጀን ማለት ይቻላል እያሉ ነው ዛሬ። እነሆ ሰሓቦች ነቢዩ ዓለይሂ ሰላቱ ወሰላም ሞተው ከተቀበሩ በኋላ በነቢዩ ይሆንብህ የአላህ ዝናብ ስጠን አላሉ። በነቢዩ ጃ ይሆንብህ፣ በነቢዩ መጀን አላሉ። ዓባስን አንተ የነቢዩ አጎት ነህ፣ ተነስ ዱዓ አድርግ አሉት። ዱዓ አደረገ። ይሄ ነው የተፈለገው። ተወሱል ማድረግ በዱዓው በሱ ዱዓ ወደ አላህ መቃረብ ማለት ዱዓ አድርጎ አላህ ዝናቡን ለኡመቱ እንዲያወርድለት አላህን እንዲጠይቅ አደረጉት ማለት። ይህን ደግሞ ማንም አያስተባብል። በሷሊሖች በወልዮች በዱዓቸው ተወሱል ማድረግ ይቻላል። ዑመር ረዲየላሁ ዐንሁ የተለያዩ ሰዎች ለዑምራና ለአንዳንድ ነገር ሲጓዙ ፈላ ተንሳና ያ አኺ ሚን ሳሊሕ ዱዓኢክ ይሉ ነበር። አቡ ዳውድ ላይ ባለው ሐዲስ መሰረት አንተ ወንድሜ ሆይ ከመልካም ዱዓ አትዘንጋን እያሉ ይጠይቁ ነበር። እንደዚሁም ሙዓዊያ ረዲየላሁ ዐንሁ ወአርዳህ እስቲስቃ ማድረግ ሲፈልጉ የዚድ ብኑል አስወድ በመባል የሚታወቀውን ሰው ዱዓ እንዲያደርግ አዞታል። ዱዓ አድርግ ብሎታል። ያኒ ታቢዒ ነው፣ አላህ የሚፈራ ሰው ነው፣ ከሌሎች ይሻላል ብሎ ዱዓ አድርግ ብሎታል። እዛም በሳሊሖች በህይወት እያሉ በዱዓቸው ተወሱል ማድረግ ይቻላል። በዱዓቸው ሳይሆን በጃሃቸው በክብራቸው ነው መመጀን ይቻላል ቢሆን ለምን ዑመርና ሌሎችም ሰሐቦች ዓባስን ለምን ጠበቁ? ለምን ዓባስን መረጡት? ነቢዩ ጋር ሰለላሁ ዐለይሂ ወሰለም ቀብር ጋር ሄደው አሁን ይቻላል እንደሚሉት ማለት ነው። አሊያ ደግሞ ባሉበት በነቢዩ ይሁንብህ በጃሃቸው ይሁንብህ ለምን አላሉም? ይሄኛው ክስተት በነቢዮች በሳሊሖች በወልዮች በጃሃቸው ተወሱል ይቻላል ተብሎ ሳይሆን ለደሊል መቅረብ ያለበት ለተቃራኒው ነው። በጃሃቸው ተወሱል አይቻልም። በጃሃቸው ተወሱል ቢቻል ዓባስን ሳይሆን ዱዓ አድርግሉት የነበረው በዓባስ ዱዓ ሳይሆን ተወሱል ያደርጉ የነበረው በነቢዩ ነበር እንላለን። ነቢዩ ዓለይሂ ሰላቱ ወሰላም አላህ ዘንድ ትልቅ ክብር አላቸው። ሞተውም በህይወትም እያሉ የነቢዩ ክብር ስለሞቱ አይቋረጥም። ነቢዩ ይህ ክብር እያላቸው ወደ ዓባስ መሄዳቸው ከሞቱ በኋላ በወልዮች በጃሃቸው በዛታቸው ተወሱል ማድረግ እንደማይቻል ይሄ አቅል ላለው ሰው ይሄ ብቻ በቂ ነው። ዑመርን የመሰለ ሰው ሰሓቦች፣ ታቢዒዮች ነቢዩ ከሞቱ በኋላ የነቢዩን አጎት አባስን ዱዓ አድርግልን አላህ ዝናብ እንዲያመጣልን ብሎ ማለታቸው ወልዮች ሳሊሖች ከሞቱ በኋላ ምንም ማድረግ እንደማይችሉና አላህንም በእነሱ ይሁንብህ ብሎ መጠየቅ እንደማይቻል የሚያሳይ ወልዮች ሳሊሖች በህይወት ካሉ ተወሱል ማድረግ ይቻላል በዱዓቸው በሚችሉት ነገር። ሳሊሖችም አላህ ዘንድ ሱብሓነሁ ወተዓላ ዱዓቸው ተሰሚ ነውና ትክክል ሳሊሕ መሆኑ ከታወቀ ተውሂድ ላይ ሱና ላይ ከሆነ ያለው ዱዓ አድርግልን አላህ ይሄን በላ እንዲያነሳ ቢባል ምንም ችግር የለው። ሌላኛው ቢላል ኢብኑል ሐሪስ የሚባለን ሶሐቢ ሐዲስ ያነሳል። ነቢዩ ሰለላሁ ዐለይሂ ወሰለም ቀብሩ ጋር ሄዶ እመቴ ተቸግሯል ኢላ አኺሪ አለ። ከዛ በህልሙ ሂድ ዑመርን እስቲስቃ እንዲሰግድ ዘዘው አሉት የሚል ረዥም ሐዲስ ነው። ሐዲሱ ደዒፍ ነው። ሐዲሱ ላይ በቢላል ኢብኑል ሐሪስም አይደለም፣ የእሱን ስም ማጥፋትም ተገቢ አይደለም። ቢላል ኢብኑል ሐሪስ ትልቅ ሰሓቢ ነው። ረጁሉን ነው የሚለው፣ አንድ ግለሰብ ነው የሚለው። ቢላል ኢብኑል ሐሪስ ብሎ ስም የጠቀሰው ሰው ደዒፍ ሰው ነው። የሐዲስ አይማዎች በሙሉ ደዒፍ መሆኑን ጠቅሰዋል። ቢላል ብሎ ስም ያስቀመጠው ማለት ነው። ሐዲሱ ላይ የሚለው ረጁሉን ነው የሚለው፣ አንድ ግለሰብ ነው የሚለው፣ ማን እንደሆነ አይታወቅም።
እዛ ላይም ቢሆን እንኳ ህልም ደሊል አይደረግም በሸሪያችን። ቢሆን እንኳ በህልሙ ሂድና ዑመርን እስትስቃ እንዲሰግድ ንገረው ተባለ ነው የሚል። ይሄ ሰፊ ጉዳይ ነው። ላኪን ቢላል ኢብኑል ሐሪት ከዚህ የጠራ ነው። ረሱል ዓለይሂ ሰላቱ ወሰላም ኡመትህ ተቸግሯል፣ ዝናብ አጥቷል ብሎ ከሞቱ በኋላ ከማናገር የጠራ ነው። ምን መደረግ እንዳለበት አላህን መጠየቅ እንዳለበት ያውቃል። ይህን ካነሳን ተወሱል ለሁለት እንደሚከፈል መግለጽ ግዴታ ይሆንብናል። ተወሱል የሚቻል አለ፣ የማይቻል አለ። አንደኛው ወደ አላህ ሱብሓነሁ ወተዓላ በስሞቹና በባህሪዎቹ መቃረብ ነው። አላህ ሱብሓነሁ ወተዓላ ለአላህ መልካም ስሞች አሉት፣ በእነሱም ለምኑት፣ በእነሱም ጥሩት ተብለናል። يا رحمن ارحمني፣ يا غفور اغفر لي፣ يا رزاق ارزقني፣ يا غني أغنني እያለ የሰው ልጅ ቢለምን ችግር የለው። አንተ ገኒ ሀብታም ነህ፣ አላህ ሆይ ሀብታም አድርገኝ፣ ረሒም ነህ እዘንልኝ፣ ገፉር ነህ መሐሪ ነህ ማረኝ ብንል ምንም ችግር የለው። በመልካም ስሞቹ በባህሪዎቹ ወደ አላህ መዳረስ ማለት ነው። አዩብ ዓለይሂ ሰላም ለረዥም ዓመት ታመው أني مسني الضر وأنت أرحم الراحمين ብለው በረሕመቱ ወደ አላህ ተወሱል አድርገዋል። ዩኑስ ዓለይሂ ሰላም ባህር ውስጥ ሆነው አሳ ነባሪ ሆድ ውስጥ ሆነው أن لا إله إلا أنت سبحانك إني كنت من الظالمين ብሏል። የአላህን ስብሓነሁ ወተዓላ ብቸኝነት በማመን لا إله إلا الله በማለትና كنت من الظالمين የራስን ጥፋት በማመን ለአላህ በመተናነሳቸው አላህን ጠይቀውታል። فاستجبنا له እሺ ያልነው ብሎ አላህ ስብሓነሁ ወተዓላ። እደም በተውሂድ በአላህ ስብሓነሁ ወተዓላ መልካም ስሞች አላህን በማጥራት ወደ አላህ ስብሓነሁ ወተዓላ መቃረብ ይቻላል። እንደዚሁ በህይወት ባሉ በሳሊሖች በዱዓቸው ወደ አላህ መቃረብ ይቻላል። ዑመር ቅድም አባስን ዱዓ አድርግ አላህ ዝናብ እንዲሰጠን እንዳሉት፣ ሙዓዊያ የዚድ ብን አልአስወድን ዱዓ አድርግ እንዳሉት፣ ዑመር ሰዎች ለዑምራ ሲሄዱ ከመልካም ዱዓ አትርሳን ሲሉ እንደነበረው ቢባል ምንም ችግር የለውም። በራሳቸው በጃሃቸው ወይም በሐቃቸው ግን አይደል። በጃሃቸው የሆነብህ በሐቃቸው የሆነብህ ኢላ አኺሪሂ ብሎ ማለቱ የተከለከለ ነው። አላህም በገሌ ክብር ይሆንብህ ተብሎ አይጠየቅም። ሁለተኛው የተከለከለ የተወሱል አይነት ነው። ይሄም አላህም በገሌ የሆነብህ በወልዮች በሳሊሖች መጀን ኢላ አኺሪሂ ብሎ መለመን ማለት ነው። ወደ አላህ ሱብሓነሁ ወተዓላ በዚህ መልኩ መዳረስ የተከለከለ ነው፣ ሽርክ ነው። ላክን ትንሹ ሽርክ ነው፣ ወደ ትልቁ የሚወስድ ነው። እነዚህን ሁለቱን ለይቶ ያላወቁ ሰዎችን ነው ሲያደናብሩ የሚታየው። ሁለቱን ለይቶ ማወቅ የግድ ነው እምነታችንን እንጠብቅ ዘንድ። እነሆ ዑመር በአባስ ተወሱል አድርጓል፣ አላህ ወብተጉ ኢለይሂ ልወሲለ ብሏል እያሉ ሰውን ያደናብራሉና ተወሱል ሁለት አይነት እንደሆነ ማወቅ ከዚህ ብዥታ ያወጣል። የሚቻል ተወሱል አለ። አላህ ወብተጉ ኢለይሂ ልወሲለ ያለው በመልካም ስራ በስሞቹ በባህሪዎቹ እሱን በመለመን ነው። በሳሊሖች በዱዓቸው ነው ወደ አላህ ሱብሓነሁ ወተዓላ ተወሱል ማድረግ የሚቻለው። ነቢዮች፣ ሳሊሖች፣ ወልዮች ከሞቱ በኋላ ለነሱ ዱዓ ይደረግላቸዋል። በየሰላቱ السلام عليك أيها النبي ورحمة الله وبركاته፣ السلام علينا وعلى عباد الله الصالحين፣ ነቢዩ የአላህ ሰላም እርሶ ላይ ይሁን፣ የአላህ ረሕመት እዝነት እርሶ ላይ ይሁን እያለን ዱዓ እናደርጋለን። ለሳሊሖችም እንደዚሁ السلام علينا وعلى عباد الله الصالحين ዱዓ ይደረግላቸዋል። ቀብራቸውን ስንዘይር ነፍስሽ ዱዓ ይደረግላቸዋል። እንዴት ተብሎ ነው እነዚህ ከኛ ዱዓ የሚፈልጉ እኛ ዱዓ የምናደርግላቸው መኽሉቆችን አላህ ዘንድ ይጠቅማሉ፣ ይጠብቃሉ፣ ያደርሳሉ የምንለው? ተወሱል የሚቻል አለ፣ ቅድም እንደጠቀስነው የማይቻል አለ። የማይቻለውን ልንጠነቀቀው ይገባናል። ለዚህ ነው ሼኹ ረሒመሁላህ ተዓላ ፈመን እተኸዘ በይነሁ ወበይነ ላሂ ወሳኢጥ ያሉት፣ ወሳኢጠ የድዑሁም ያሉት የሚለምናቸው የሚገዛቸው፣ ያ ፉላን፣ ያ ሁሴን፣ ያ ዓብድልቃድር፣ ያ ረሱለላህ ድረስልኝ፣ ጠብቀኝ፣ ከጭንቅ አውጣኝ እያሉ መጥራቱ ከሽርክ ይቆጠራል። በጭንቅ ሰዓት ላይ በስማቸው እየጠሩ ድረሱልኝ ማለቱ ከጭንቅ ያወጣሉ ብሎ ማመን ነው። ይሄ ደግሞ ከአላህ ውጪ ማንም አይችለው ነገር ነውና ትልቁ ሽርክ ላይ ይጥላል። መቃብሮች ላይ የተለያዩ ዓመታዊ ባህል ተደርገው የሚወሰዱ የተለያዩ ክልል ላይ የሚገኙ መካነ መቃብሮች ላይ ይሄ ነው የሚታይ። ልጅ የለኝም ልጅ ስጡኝ፣ ታምም ያለው ፈውሱኝ ሲሉ ይታያል። ይህ ትልቁ ሽርክ ነው። ከአላህ ውጪ የሚጠራው ወልይም ይሁን መላኢካም ይሁን ነቢይም ይሁን ጂንም ይሁን ሰውም ይሁን ያው ነው። ሸይጣንም በሰዎች ይጫወትባቸዋል። አንዳንዴ ቀብሩ ጋር ሄደው ሽርካቸውን ሲሰሩ የሚሰሙት ድምፅም ሊኖር ይችላል። ሸይጣን በሟቹ ተመስሎ ሊያናግራቸው ይችላል። በህልማቸው መጥቶ ሊጫወትባቸው ይችላል። ነዑዙ ቢላህ ሚን አልደላል። መጀመሪያም የሰው ልጆችን የነቢዩላህ ኑህ ህዝቦችን ከመስመር ያወጣውና ሽርክ እንዲከሰት ያደረገውም ሸይጣን። አሁን ባለንበት ጊዜም ሰዎችን ከተውሂድ ወደ ሽርክ ከሱና ወደ ቢድዓ እየወሰደ ያለውም እሱን በዛም በዚህም ብሎ ሰዎችን ሽርክ ላይ እንዲወድቁ ያታላቸዋል። የሰው ረዳቶችም ብዙ አሉት። ቁርአንና ሐዲስን እያነበቡ ወደ ሸይጣን መንገድ የሚጣሩ፣ አላህ ብቻዬን ተገዙኝ፣ أليس الله بكاف عبده፣ አላህ ለባሮቹ መሆን ያቅተዋል እንዴ እያለ፣ فادعوني أستجب لكم፣ ለምኑኝ ጠይቁኝ እሺ እላችኋለሁ እያለ፣ أمن يجيب المضطر إذا دعاه፣ የተቸገረን ሰው ጥሪ ማን ነው የሚሰማው በጠራ ጊዜ ከጭንቅ የሚያመጣው፣ ويكشف الضر፣ አደጋን የሚያስወግደው ማን ነው እያለ አላህ سبحانه وتعالى أإله مع الله፣ ከአላህ ውጭ ሌላ አምላክ አለ እንዴ ብሎ አላህ እየጠየቀ አላህ አይበቃንም ብለው አላህ አይበቃችሁም ብለው ወደ ኩፍር ወደ ሽርክ የሚጣሩ جنود إبليس የበዙበት ዘመን ላይ ነው ያለ። እንደው የራስ ወንጀል የራስ ስህተት አንሶ ሰውን ወደ ሽርክ መጥራት፣ ሰውን ወደ ቢድዓ መጥራት፣ አላህ ለሰዎች ሂዳያ እንዲሆን ያወረደውን ቁርአን ለጥመት ሰበብ ማድረግ፣ ሰሓባ ታቢዒ ያልተናገረውን ንግግር እየተናገሩ አቅላቸውን ተከትለው የሄዱ ጠሞ ማጥመም ትልቅ አደጋ ነው። ትልቅ ከሳራና ውርደትም ነው የቅያማ ቀን። አላህን ትቶ ወልዮችን ሳሊሖችን አልፎ ተርፎ ቀብርን ማምለክ ትልቅ ስህተት። ሸፋዓ ይሆኑኛል፣ ተወሱል ነው ወደ አላህ ያዳርሱኛል ብሎ ማለቱ ሐቂቃውን አይቀይረውም። ተወሱል ቅድም እንዳልነው በተውሂድ ነው፣ በመልካም ስራ ነው። ከዛ ውጪ ቢደረግም ደግሞ በሳሊሖች በዱዓቸው ነው በህይወት እስካለው ድረስ። ሸፋዓንም በተመለከተ የአላህ ሐቅ ነው፣ የሟቾች ሐቅ አይደለም። የወልዮች የሳሊሖች የነቢዮች ሐቅ አይደለም። ሸፋዓ የአላህ ሐቅ ነው። قل لله الشفاعة جميعا፣ ሸፋዓ የተባለ በሙሉ ለአላህ ነው፣ ምልጃ ለአላህ ነው። ولا يملك الذين يدعون من دونه الشفاعة፣ ከአላህ ውጭ የሚያመልኳቸው ወደ አላህ ያቃርቡኛል የሚሏቸው ነገሮች በሙሉ ሸፋዓን ምልጃን አይቆጣጠሩም፣ በእነሱ እጅ አይደለም ያለው። ሸፋዓ የምንጠይቀው አላህን እንጂ ነቢዩን፣ ወልዩን፣ ሳሊሑን አይደለም። ቀብር ጋር ሄዶ ሸፋዓ ሁነኝ ያ ረሱላላህ ሸፋዓ ሁነኝ አይደለም የምንለው። ይሄን ማለቱ ሽርክ ነው። ምክንያቱም የሰውን ልጅ ማይችለውን ነገር እየጠየቀ ነው። አላህ በተከበረው ቁርአኑ ሊላሂ ሸፋዓቱ ጀሚዓ፣ ሸፋዓ በሙሉ የአላህ ነው ብሎናል። ከአላህ እንጂ መጠየቅ ያለብን ከመኽሉቅ መጠየቅ የለብን። መኽሉቅ ማይችለውን ነገር መጠየቅ ሽርክ ነው፣ ከእስልምና የሚያወጣ ተግባር። እዘን መሆን ያለበት ኢማን ላይ ተውሂድ ላይ መጠንከር። ከዛ በኋላ በጭንቁ ቀን አላህ ሱብሓነሁ ወተዓላ ነቢያት የእኛን ምልጃ ይዘው ሲቀርቡ እሺ እንዲላቸው አላህን መለመን ነው እንጂ ሰዎች አይለመኑም። ሸፋዓ የምናገኘው ሁለት መስፈርቶች ከተሟሉ ነው። አንደኛው አላህ ፈቃደኛ ከሆነ፣ ሁለተኛው ሸፋዓ የሚደረግለት ሰው ተውሂድን ይዞ ከቀረበ ነው። ሸፋዓውንም አቅም ካሌለው ሰው እየጠየቁ ተውሂዱንም በተለያዩ ሽርኮች ቀላቅለው እያደፈረሱ ነቢያትና ወልዮች ሸፋ ይሆኑኛል ወደ አላህ ያቃርቡኛል ማለት ዘበት ነው። የቂያማ ቀን ሰዎች አደምን ከጭንቅ አውጣኝ ይላሉ፣ ኑሕን ከጭንቅ አውጣኝ ይላሉና አዱንያ ላይ ሆነን ነቢዮችን ሳሊሖችን ድረሱልኝ ከጭንቅ አውጡኝ ሸፋ ሁኑኝ ብንል ምን ችግር አለውም ይላሉ። ቅድም ጨርሰነዋል። የሰው ልጆች በሚችሉት ነገር ከሆነ እንጠይቃቸዋል፣ በማይችሉት ነገር ግን አይጠየቁም። የቂያማ ቀን የሰው ልጆች ከቀብራቸው ተነስተው አላህ ፊት ተሰብስበው ቆመዋል። በህይወት ነው ያሉት። አደምን ሄደው ሲያናግሩት እያናገራቸው፣ እነሱም እያናገሩት እሱም እያናገራቸው ነው። ዛሬ ግን ሙታንን እነሱ ያናግሯቸዋል ሙሽሪኮች፣ ሙታን ግን አያናግሯቸው፣ መልስ አይሰጧቸው። እነሆ አኺራ ላይ አደምን ኑሕን ሲያናግሯቸው አደምም ኑሕን በህይወት አሉ፣ ሕያው ናቸው፣ ይችላሉ። استغاثوا بآدم በአደም እስቲጋታ ያደርጋሉ ይላል ሐዲሱ። ሰሒህ ትክክል ነው። በአደም እስቲጋታ ያደርጋሉ። ልክ ሙሳ ዓለይሂ ሰላም فاستغاثه الذي من شيعته على الذي من عدوه እንደተባለው አደምም የቂያማ ቀን ይችላሉ። ጭንቅ ላይ ነን፣ ከጭንቅ አውጣን፣ አላህ ጋር ሄደህ ጉዳያችንን አስጨርስልናል። አደም መሄድም ማድረግም ይችላሉ። ያኔ አቅም አላቸው፣ በህይወት ነው ያሉት። ላኪን ከሞተ አንድ ሰው ከተቀበረ አቅም የለው፣ መሄድ መንቀሳቀስም አይችል። የሞተ ሰውና በህይወት ያለ ሰው ምንም ልዩነት የለውም ይላሉ። በህይወት ያለ ሰው ማድረግ እንደሚችለው ሁሉ የሞተ ሰው ማድረግ ይችላል ይላሉ። ይሄን ከሸሪዓ አንጻር መልስ ከመስጠታችን በፊት እንኳ ማንኛውም አቅል ያለው ሰው በህይወት ያለና የሞተ ሰው እኩል እንዳልሆነ የሚያገባቸው ብዙ መንገዶች አሉ። በህይወት ያሉ ሰዎች ይበላሉ፣ ይተኛሉ፣ ይቆማሉ፣ ይቀመጣሉ፣ ይነግዳሉ፣ ይናገራሉ። የሞተ ሰው ግን ይሄን አያደርግም። ከነዚህ ነገሮች ሁሉ ተቋርጠው ነው ያሉት። ይሄን ማንም የሚያውቀው ነገር ነው። የሞቱና በህይወት ያሉ ሰዎች እኩል እንዳልሆኑ ከቁርአን ባጭሩ ሱረቱ ፋጥር ላይ وما يستوي الأعمى والبصير ولا الظلمات ولا النور ولا الظل ولا الحرور وما يستوي الأحياء ولا الأموات إن الله يسمع من يشاء وما أنت بمسمع من في القبور إن أنت إلا نذير ብሏቸዋል ረሱል ዓለይሂ ሰላቱ ወሰላም። وما يستوي الأحياء ولا الأموات በህይወት ያሉና የሞቱ ሰዎች በፍጹም እኩል አይደሉም ይላል አላህ ሱብሓነሁ ወተዓላ። አይ የተፈለገው ቀልቡ የሞተና ልቡ የሞተ ነው ብለው አይልሉ ሊከራከሩ ይችላል። ሁለቱም ነው የተፈለገው። እዚህ የሞተ ሰውና በህይወት ያለ ሰው እኩል አይደለም። በህይወት ያሉ ሰዎች እየሰገዱ ወደ ጌታ እየተቃረቡ ነው። የሞቱ ሰዎች ግን ከስራቸው ሁሉ ተቋርጠዋል። በህይወት ያሉ ሰዎች ቢተውበቱ አላህ ተውበታቸውን ይቀበላቸዋል። የሞቱ ሰዎች ግን ቢተውበቱ አላህ ተውበታቸውን አይቀበላቸውም። ሐቂቃ ስሜትን መከተል፣ ቀድሞ አቋም ይዞ ከዛ በኋላ ደሊል መፈለግ ቁርአንና ሐዲስን እንዲመልሱ ያደርጋል። ለአቋም ቀድሞ ደሊል መፈለግ ነው። አቋም ከመያዝ በፊት ደሊል መፈለግ ነው። ደሊል ካለው አቋም እናደርገዋለን፣ እንከተለዋለን፣ ካሌለው እንመለሳለን። ሌላው ማምታቻ ሹብሃቸው የድሮ ሙሽሪኮች ታቦትን ነበር የሚያመልኩት፣ ሸይጣን ጂን ነበር የሚያመልኩት። እኛ መልካም ሰዎችን ነው የምናመልከው። እንዴት ነው የድሮ ሰዎች ያመልኳቸው የነበሩ ጂኒዎችና ታቦቶችን እኛ ከምናመልካቸው ወልዮችና ሳሊሖች ወደ አላህ ከሚያቀርቡን ሰዎች እንዴት እኩል ታደርጋላችሁ ይላል። ነው አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ የድሮ ሙሽሪኮች ከነሱ ውስጥ መላኢካ ያመልክ የነበረ፣ ከነሱ ውስጥ ሳሊሖችን ያመልክ የነበረ፣ ከነሱ ውስጥ ነቢዮችን ያመልክ የነበረ፣ ከነሱ ውስጥ ድንጋይ ያመልክ የነበረ፣ እንጨት ያመልክ የነበረ ሰው እንዳለ ነግሮናል። ኮከብ ጨረቃንም ያመልክ የነበረ ሰው እንዳለ ነግሮናል። ከመሆኑም ጋር አላህ ሱብሓነሁ ወተዓላ ሁሉንም ሙሽሪኮች ብሏቸው። ባለንበት ዘመን ቀብርን፣ ወልይን፣ ሳሊሕን የሚገዙ ሰዎች ልክ በድሮ ዘመን እንጨትን፣ ድንጋይን፣ መሲሕን ዒሳን ዓለይሂ ሰላም ሲገዙ እንደነበሩ ሰዎች ናቸው። ዒባዳን አሳልፎ ከመስጠት አንፃር ሁሉም አንድ ነው። አላህ ለወልይ ከሆነ ስጠው፣ ለታቦት ከሆነ አትስጠው አላለም። ሁሉንም ሰብስቦ አንድ ነው አላህ ሱብሓነሁ ወተዓላ ወየዕቡዱነ ሚን ዱኒላሂ ማ ላ የንፈዑሁም ወላ የዱሩሁም ያለው። ከአላህ ውጭ ያመልካሉ፣ ምንም አይጠቅማቸው፣ ምንም ይጎዳቸው አላለም። ኢየሱስን ያመለኩ ሰዎች ሲቀሩ ኢየሱስ ነቢዩ ስለሆነ አላለም። ላትን ያመለኩ ሰዎች ሲቀሩ ላት ጥሩ ሰው ስለነበረ ሰውን ይንከባከብ ስለነበረ አላለም። መላኢኮችን ስላመለኩ አላለም። ወይም ደግሞ ግዙፍ የሆነችውን ጨረቃ ፀሐይ ስላመለኩ አላለም። ሁሉንም ከአላህ ውጭ ያመልካሉ፣ ወደ አላህ ያቃርቡኛል ይላሉ፣ ምንም አይጠቅሙ፣ ምንም አይጎዱን ያለው። ወልዮች ሳሊሖች ከሞቱ በኋላ ለአንተ ምንም ሊጠቅሙ አይችሉም። ሐቂቃ ነገሩ ግልጽ ነው። ሆኖም ግን አላዋቂዎች ላይ መጫወት፣ ማምታቻ ከዛም ከዚህ የለቃቀሙ ማምታት ስራቸው የሆነ ሰዎች አሉ። ለዲናችን ልንጨነቅ ይገባናል። ልንማር፣ ልንጠይቅ፣ አቂዳችንን ልናቅ ይገባናል። በተለይ በተለይ ሰዎችን ለማስተማር የሚንቀሳቀሱ ሰዎች እንዲህ አይነት ብዥታዎችን ከህዝቡ ማስወገድ ዕልም ያስፈልጓል፣ እውቀት ያስፈልጓል፣ በእውቀት መታጠቅ ያስፈልጋል። እንዲህ አይነት የሚነሱ ብዥታዎችና መልሶቻቸውን ጠንቅቆ ማወቅ ያስፈልጋል። ሰዎች ወደ አላህ መቃረብ ፈልገው ለዲናቸው ለአኼራቸው የተጨነቁ የእሳት ራት የሚያደርጓቸው ሰዎች አሉ። ኻቲማቸው የሚያበላሹባቸው ሰዎች አሉ። ከሀያሉ አላህ አውጥተው ደካማ ወደሆኑ መኽሉቆች የሚወስዷቸው አሉ። አሻርኩ ብሎ የሚጠሩ ሰዎች አሉ። በዚህ ቃል ባይሉት ሰዎች በአላህ መመካትተው በቀብር እንዲመኩ፣ በወልይ እንዲመኩ፣ በሷሊሕ እንዲመኩ፣ በመኽሉቅ እንዲመኩ ያደርጓቸዋል። አላህን ከማስታወስ፣ አላህን ከመለመን፣ በአላህ ከመማል ይልቅ በወልዮቻቸው በሳሊሖቻቸው ይመካሉ፣ በሳሊሖቻቸው ይመላል። አላህ አለኝ ከማለት ይልቅ ደጋጎች አሉኝ፣ ወልዮች አሉኝ፣ ነቢ አሉኝ ሲሉ ይሰማል። የቅያማ ቀን ሁሉም ነፍሲ ነፍሲ ነው የሚለው። ላ አስአሉከ ገይረሃ አደም፣ ትልቁ አደም፣ ትልቁ ኑሕ ዓለይሂ ሰላም፣ ኢብራሂም፣ ዒሳ፣ ሙሳ ነፍሲ ነፍሲ ላ አስአሉከ ገይረሃ። ነቢዩ መጨረሻ ላይ እኔ አለሁ እንኳ ብለው ቀጥታ ሄደው የጀነቱን ወደ ጀነት ይዘው አይገቡ፣ ስጁድ ያደርጋሉ። አላህን ይለምኑታል። እስከ ዛሬ በአዱንያ ብዬው ማላቅን ዱዓ ያኔ እንዳደርግ አላህ ይረዳኝና ዱዓ አደርጋለሁ። ተነሳሁን የፈለግከውን ጠይቅ ትሰጣለህ፣ የፈለግከውን ሰው አስታርቅ እታረቅልሃለሁ ይላቸዋል። ነቢዩ እንኳ ዓለይሂ ሰላቱ ወሰላም አኼራ ላይ በአላህ ፈቃድ ነው ስጁድ አድርገው ተደፍተው ነው ተማጽነውት ነው። አላህን እንማጽን፣ ለአላህ ስጁድ እናድርግ፣ ለቀብር ስጁድ አናድርግ። በአላህ እንመካ፣ ከአላህ ውጪ ባለ በደዒፍ በመኽሉቅ አንመካ። ነቢያት የተላኩት መጽሐፍ የወረደው የሰዎች ልብ በአላህ እንዲመካ ነው። አላህን እንጂ ማንንም አንገዛም። በአላህ እንጂ በማንም አንመካም። ከአላህ ውጪ ማንንም ከጭንቅ አውጣኝ አንልም። ከአላህ ውጪ ማንም ከአኼራ ጭንቅ አውጣኝ አንልም። ከአዱንያ ጭንቅ አውጣኝ አንልም። በማይችለው ነገር ሩቅ ሆኖ ሞቶ በጣም ድንበር ያለፉ አሉ። በአላህ ከመማል ይልቅ በወልዮች በሳሊሖች መማል ይቀላቸዋል። አንድ ጊዜ እንኳ በመጅልሳቸው ቃለ ረሱሉላህ ቃለ አላህ ሲሉ አሰማ። ደጋጎች እንደዚህ ያሉ አላህ ሲባል ረሱል ሲባል ምንም አይመስላቸው። እነሱ ግን ወሊ የሚሏቸው ሲነሱ ጸጉራቸው ሁሉ ተነስቶ ይቆማል፣ ድምጻቸው ሁሉ ዝቅ ይላል። ለአላህ እንጂ ለማንም አይገባን ዐዘማና ልቅና አሳልፈው ይሰጧቸዋል፣ አሳልፈው ይሰጧቸዋል። እነሆ ከአላህ ውጪ ባለ ነገር የተመካ ሁሉ፣ ከአላህ ውጪ ያለን ነገር አለኝታ ያደረገ ሁሉ ያ ሲወድቅ አብሮት ይወድቃል፣ ሲሞት አብሮት ይሞታል። መን ተዐለቀ ቢሸይእን ውኪለ ኢለይህ ብሏል ረሱል ሰለላሁ ዐለይሂ ወሰለም። አንድ ነገር የተመካ አላህ ሱብሓነሁ ወተዓላ ወደዚያ ያስጠጋዋል ብሏል።
በቀብር በወሊ በጅን የሚመኩ ሰዎች በእነሱ እንዲመኩ ያደርጓቸው ነው። አላህ ስብሓነሁ ወተዓላ በሬ ክፍት ነው፣ እመኑ፣ መልካም ስራ ስሩ፣ ቀጥ በሉ፣ አላህን ከሚፈሩ ዒባዳቸውን አሳምረው ከሚሰሩ ባሮቼ ቅርብ ነኝ እያለ ነው። ዛሬ የሚያርቁ ሰዎች በዝተዋል። ከአላህ የሚያርቁ ሰዎች በዝተዋል። አላህን ከመውደድ፣ አላህን ከማክበር፣ በአላህ ከመተማመን ይልቅ በመኽሉቆች፣ በደዒፎች፣ በሙታን እንድንመካና በእነሱ እንድንወከል የሚያደርጉ ተጣሪዎች በዝተዋል። ይሄም የአስተሳሰብን መበላሸት የፊጥራን መበረዝ የሚያሳይ ነው። በጭፍን ሰዎችን መከተል፣ ባጥልን አስውቦ አሳምሮ የሚያመጣውን ሸይጣንን መከተል። ይሄን ጥመታቸውንም ተውሂድ ይሉታል። ይሄን ጥመታቸውንም ሱና ይሉታል። ተውሂዱና ሱናውን ደግሞ ሽርክ ይሉታል። ወሃቢይነት ይሉታል። ያለ ያሌለ ስም ይሰጡታል። እንዲህ አይነቱን ሽርክ የሚቃወምን ሰው ደግሞ ወልዮችን አይወድም፣ ሷሊሖችን አይወድም ይላል። ሷሊሖችን መውደድ ማለት ለቀብራቸው ማረድ አይደለም። ሷሊሖችን መውደድ ማለት የማይችሉትን ነገር ከነሱ በመጠየቅ አይደለም። ሷሊሖችን መውደድ ማለት እነሱ በሄዱበት ጎዳና መሄድ ነው። ለእነሱ ዱዓ ማድረግ ነው። አላህን ይወዱ እንደነበረው መውደድ ነው። ውዴታችን የምንገልጸው በዚህ ነው። ከአላህ ውጪ አምላክ በማድረግ በማይችሉት ነገር እነሱን በማስገባትና ጠብቁኝ፣ እርዱኝ፣ ረዝቁኝ፣ ልጅ ስጡኝ፣ አላህን ደግሞ በእነሱ ይሁንብህ ብሎ በመጠየቅ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም አላህን በእኔ ይሁንብህ ብላችሁ ጠይቁት ብሎ አላስተማሩም። ወልዮችም ነፍስ እሺ፣ አንድን ደካማ የሆነ ፍጡር አንተ መንግስት ነህ ብትለው እንደምታሾፍበት እንደምትሳለቅበት ያውቃል። እነሆ ወልዮች ሳሊሖች አላህ ዘንድ ስልጣን አለን ክብር አለንና ጠይቁን እናደርጋለን አላሉ። የማይችሉትን ነገር ታደርጋላችሁ ብሎ ማለትና ማመን እነሱን ክብራቸውን መንካት ነው። ወልዮችን ማይወዱት ወልይን አትገዙ አላህን ተገዙ የሚሉ ሰዎች ሳይሆን ወልዮችን አምልኳቸው፣ ወልዮች ይጠቅማሉ፣ ይጎዳሉ፣ በእነሱ መጀን በሉ፣ ድረሱልኝ በሉ የሚሉ ሰዎች ናቸው በሐቂቃ ወልዮችን ማይወዱት። ወልይ ማለት ደግሞ ማንኛውም አላህን የሚፈራ መንገዱን የሚከተል መልካም ስራ የሚሰራ ሱና ላይ ያለ ሰው በሙሉ የአላህ ወልይ ነው። ألا إن أولياء الله لا خوف عليهم الذين آمنوا። አንደኛ ወስፋቸው ያመኑ ሰዎች ናቸው፣ አላህ የሚፈሩ ሰዎች ናቸው። በአላህ ያመነና መልካም ስራ የሰራ ሱና ላይ ቀጥ ያለ ሁሉ የአላህ ወልይ ነው። የትኛውም ዘመን የትኛውም ጊዜ ላይ ቢኖር ዲናችንን ልንጠብቅ አቂዳ ልንማር ይገባናል። ከእንዲህ አይነት ማምታቻዎች ልንጠነቀቅ ይገባናል። ዲኑን ጥርት ያለውን ዲን ከሰሓቦች ከታቢዕዮች ልንወስድ ይገባናል። ይህን የምናገኘው ደግሞ ቁርአን ስንቀራ፣ ሐዲስ ስንቀራ፣ የጥንቶችን የቀደምቶችን ክታብ ስናነብ ነው። አላህ ሱብሓነሁ ወተዓላ ተውሂድን አውቀው ተውሂድ ላይ ቀጥ ብለው ኖረው በተውሂድ ሞተው የሰላሟን ሀገር ከሚወርሱ ባሮቹ ያደርገን። هذا والله أعلم። የዛሬ ደርስ በዚህ ያበቃል። والسلام عليكم ورحمة الله وبركاته።